በስም አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቼ፣ ዛሬ በፊታችሁ ቀርቤያለሁ። እንግዲህ እግዚአብሔር መልካም ፍቃዱና ቸርነት ሆኖ የዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰኮንድ ስላደረሰን በፊታችሁ ልቀርብቻለሁ። ዛሬ መልእክቴ ከ7 ቀን መጋቢት ጥር 7 ነበር የተላለፈው። ነገር ግን ዘገየሁኝ። ብዘገይም ዛሬ ይዤላችሁ ቀርቤያለሁ። ለእኔ ተናጋሪ አንደበት፣ ለእናንተም ማስተዋል የታከለበት እዝነ ልቦና፣ ፍቅረ ኢትዮጵያዊነት ይስጥልኝ ቸሩ መድኃኔዓለም። ዛሬ እግዚአብሔር መልካም ፍቃዱ ሆኖ በፊታችሁ ስቀርብ ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህ ሰኮንድ ያደረሰን ክቡር ቅዱስ እግዚአብሔር ምስጋና ይድረሰው። ለእናንተም የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት፣ የብጽዕት ቅድስት ድንግል ማርያም ረድኤትና ተራዳኢነት ከኢትዮጵያውያን ትውልደ ኢትዮጵያውያን ኢትዮጵያን ከምትወዷት ጋራ ባንዲራዋን ከምታከብሩት ጋራ ይሁንልኝ። የዘመን የፖለቲካ ቁማር የሚጫወቱበት ዘመን አይደለም። የፖለቲካ ድሮ ሕፃን ሆነን ቁማር እንጫወት ነበረ። ይህ ከዛ ውጭ ክንዋኔ የእግዚአብሔር ክንዋኔ የሚደረግበት ዘመን ላይ ገብተናል። በዚህ ዘመን ላይ ማንም ባለስልጣን ምንም ማድረግ የማይችልበት፣ ስለ ራሱ የሚያስብበት ወቅት ላይ ነን። አይደለም ኢትዮጵያ፣ በዓለም ላይ ያሉት ልዕለ ኃያላን ነን የሚሉት ሀገሮች አሁንም ማየትና መስማት ትችላላችሁ። ያሉበት ሁኔታ እንዴት አድርጌ እንደምገልጽላችሁ አላቅም። ይህንን መልእክት የምትሰሙ ሰዎች እስቲ ገለጹ እና ንገሯቸው። እንዲህ ይቺ ሀገር ከእንግዲህ ወዲህ ማንንም ድጋፍና እርዳታ የማትፈልግበት ዘመን ላይ ገብታለች። ይህ ተረት ተረት የሚመስል ክንዋኔ የሚረጋገጥበት ማስረጃን አስረግጬ አቀርባለሁ። ለምሳሌ የከተራ ዕለት በዋዜማው በአብዛኛውን የኢትዮጵያ ከተሞች የተከናወነው ክንውን ሳይንስ የፈጠረው አይደለም። እግዚአብሔር ለዚህ ሕዝብ ምልክት ይሆን ዘንድ የላከው ነው። በጥር ወር አዲስ አበባ ላይ ዝናብ ዘንቦ ያውቅ እንደሆነ አላቅም። እኔ ድሮ እኔ ሳልወለድ ወይም እኔ እዚህ አዲስ አበባ ሳልገባ፣ ነገር ግን ይህ ሁሉ ምልክት ነው። ለዚህ ክፉና አመንዝራ ትውልድ ምልክት አያሻውም ተብሎ ነበር ይላል ቃሉም። ነገር ግን እግዚአብሔርን የሚጠሩ፣ እግዚአብሔርን የሚማጸኑ፣ የዚችን ሀገር ተስፋ ለማየት የሚጓጉ፣ ዘወትር ዘወትር ጆሯቸው፣ ዓይናቸው፣ አእምሯቸው እዚች ሀገር ላይ የተተከሉ ህዝቦች አሉ። አታሸንፏቸውም፣ አትሞክሩት፣ አይደረግም። እንየው። በዚህ በ2 ወርና 3 ወር ጊዜ በኢትዮጵያ ላይ የሚፈጸመውን ሰርክል እናየዋለን አብረን። እግዚአብሔር እድሜና እድሜ ይስጠን። የ3 ወር ዘመን እግዚአብሔር ፈቅዶና ወዶ ይስጠን። አሁን የሚታዩት ነገሮች በሙሉ ውጥንቅጥ የሚወጣበት ጊዜ ላይ ነው። አንድ ህይወት አለ። በአንድ ህይወት ምንም ነገር አልፈራም። ለምን? የእግዚአብሔር ትልቁ ፍቃድ እንድንኖር መፍቀዱ ነው። እንድንኖር ምን ማለቱ ነው? መፍቀዱ ነው። ስንኖር ደግሞ ያለ ፍርሃት የላከንን እንናገራለን፣ የተላክነውን መልእክት እናስተላልፋለን። አንዴ እስቲ ስለዚች ሀገር የኦርቶዶክስ ተዋሕዶን ቤተ ክርስቲያን የሲኦል ደጆች አይችሏትም። በመዝሙረ ዳዊት 79 እኮ የተገለጸው ሙሉ ዝርዝሩ ስለ ኢትዮጵያ ነው።
እንዲያው እያነበብኩ ብገልጽላችሁ ወደኋላ እንደ አባታችን ሆይ እያስተዋልን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ የበደሉንን ይቅር እንደምንል በደላችንንም ይቅር በልልን ነው የሚለው። እዛ ጋ በደል ስንበድል ስናጠፋ ይቅርታን እንዲሰጠን ነው። አባታችን ሆይን ክርስቶስ ሲያስተምረን በውስጡ የሚገርሙ ድንቅ ኃይል ያላቸው ሰባት ነገሮች አሉት። ውስጡ አንቡት እስቲ ጸልዩና፣ ስታጸልዩ በእርጋታ በመንፈስ እያነበባችሁ ያለውን ኃይል ተረዱት። ለዚህም ነው በዳዊት መዝሙር 79 በትንቢት አስቀድመህ የፈጠርሃትን ማኅበርን የተቤዠሃትንም የርስትህን በትር በእርሷ ያደርህባትን የጽዮንን ተራራ አስብ። ጠላት በቅዱሳን ላይ እንደከፉ መጠን ሁልጊዜም በትዕቢታቸው ላይ እጅህን አንሳ ነው የሚለው። እጁን ሲያነሳ ምን ሊፈጠር እንደሚችል አብረን እናየዋለን። ጠላቶች በበዓል መካከል ተመኩ፣ የማያውቁትን ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿን ሰበሩ። እንዲሁም በመጥረቢያና በመዶሻም ሰበሯት። ይችን ተዋሕዶ ቤተ ክርስቲያን መቅደስን በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። ታቦትን አስቁሞ ተመለሱ ማለት እኛ የሰው እምነት ካልነካን የእኛን እምነት እንድትነኩብን አንፈልግም። መቅደስን በእሳት አቃጠሉ፣ የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም። ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን። ቀኝ በብብትህ መካከል እጅህንም ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድርም መካከል መድኃኒት አደረገ። አንተ ባህሩን በኃይል አጸና። አንተ የእባቦችን ራስ በውሃ ውስጥ ሰበርህ። አንተ የዘንዶችን ራስ ቀጠቀጥህ። ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮችንና ፈሳሾችን ሰነጠቅህ። አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃውን አዘጋጀህ። አንተ የምድር ዳርቻ ሁሉ ሠራ፣ በጋና ክረምትን አንተ አደረግህ። ይህን ፍጥረትን አስብ። ጠላት እግዚአብሔርን ተላገደ፣ ሰነፍ ሕዝብ ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችህንም ነፍስ ለዘወትር አትርሳ ተብሎ የተጻፈው ለኢትዮጵያ መሆኑን እናውቃለን። ላይ በመጨረሻ ዘመን በእምነት ጸንታ ብቻዋን የቀረችው እርግቧ መደምደሚያዋ አንዲቷ በሳባ ንግሥት የመሰላት የደቡብ ንግሥት ተዋሕዶ ናት። የተነጠቁትን፣ የተበታተኑትን፣ የተረገጡትን፣ የተበዘበዙትን፣ የተለጎሙትን፣ የታረዱትን ልጆቿን አይታ አንብተዋል ኢትዮጵያውያን። ጥበብን በሌሊት ጠራት፣ በጥበቡም ተናገረች። ቃል ተገብቶላትና ቃል ይፈጸማልና መድኃኔዓለም የዘንዶውን ራስ ቀጥቅጦ ለተረገጡና ለተበዘበዙትም ነፃነታቸውንና ምግባቸውን የሚሰጥበት ጊዜ እነሆ ደረሰ። ክብር ለእግዚአብሔር ይሁን። በመጀመሪያ ቸርነት የባህሪው የሆነ እግዚአብሔር የትዕግስቱ መጠን ወሰን የለውም። ባይታገስ ኖሮ እንደ በደላችን እንደ ጥፋታችን ቢሆን በዚች ምድር ላይ ልንኖር አይፈቀድልንም ነበረ። እኔም ቅዱስ ነኝ፣ ጻድቅ ነኝ፣ ለእኔም ኃጢአተኛው በአንደበት ተናግሬ ለሕዝቡ ተስፋ እሰጥ ዘንድ እኔን ኃጢአተኛውን የመረጠ ክቡር እግዚአብሔር ክብር ምስጋና ይድረሰው። ልብ በሉ፣ ኢትዮጵያውያኖች ላይ የደረሰው ነገር እስቲ አስቡ። የትኛው ናት ኢትዮጵያውያኖች እየተዋጉ፣ የትኛው ሀገር ናት እየተዋጋች የነበረችው? ኢትዮጵያ ከማን ጋር እየተዋጋች ነበረ? መስቀል መስቀል ያሰረውን፣ ኦርቶዶክስ የሚለው ኦርቶዶክስ የሚለውን እየገደለ፣ ወንድም ወንድሙ እየገደለ ያለበት ሀገር በዚህ ክፍለ ዘመን ብቸኛዋ ኢትዮጵያ ናት። የትኛው ሀገር ጦርነት ይካሄድ ነበረ? ኢትዮጵያ ላይ ያ ሁሉ ነገር እየተደረገ? ኢትዮጵያን የሚወዷት የትንሣኤ ሰዎች እንዲለን እግዚአብሔር መልካም ፍቃዱ ይሁን። እግዚአብሔር ይህችን ሰዓት ዘመን ፈቅዶ የእኛ እንድትሆን ስላደረገረት ክብር ምስጋና ለሱ ይድረሰው። ልብ በሉ፣ በዚህ ዘመን ምንም የሚያስደስት ነገር የለም። ምንም የሚያስደስት ነገር የለም። ዛሬ በፊት እኔ እምላችሁ የምጓጓላቸው ነገሮች ደስታ አይሰጡኝም። ምንም የሚያስደስተኝ ነገር የለም። ጸሐፊነቴን በጣም አውቀዋለሁ። የእግዚአብሔር ጸጋ ስለሆነ አመሰግናለሁ። መጽሐፎችን፣ የተጀመሩ መጽሐፎችን ለ3 ዓመት በላይ ዘግቻቸዋለሁ። ደራሲ ሁልጊዜ ስለ መጽሐፉ ያስባል፣ ለመጻፍ ይጓጓል። ነገር ግን አሁን የምጓጓበት ወይም ብዙ የምመኘው ነገር ያለበት ዘመን ላይ አይደለሁም። ዛሬ የሚያሳስበኝ የሚያጓጓኝ የዚች ሀገር ሁኔታ ነው። ስለዚህም ነው ሰው ገዳም ሄዶ ሱባኤ የሚገባው። አዎ፣ ለራሱ ለሕይወቱ ብለን እናስባለን። ግን አባቶች ሱባኤ እንዲገባ የሚፈቀዱት ለሀገር፣ ለወገን፣ ለዘመድ፣ ለአዝማድ፣ ለዓለምን ጭምር ነው። ይህ የሚሆነው ይቺ ሀገር የተጋረጠባትን ነገሮች ሁሉ እንዲወገዱላት ለማድረግ፣ ኃይል ለማድረግ፣ ኃይል ለማድረግ፣ ኃይል ለማድረግ ነው እግዚአብሔር የሚለመነው። ለማጥፋት፣ እግዚአብሔር የፈጠረውን ፍጥረት ለማጥፋት አይደለም። በዚች ምድር ላይ እየተደረገ ያለው ነገር ግን ሕዝብ ማጥፋት ነው። ሕዝብን ማሰቃየት ነው። ሕዝብ ለምግቡ ለእንጀራ የሚያስብበት ዘመን ላይ ነው። ኑሮ ተወደደ ብሎ የሚልበት ዘመን ላይ ነው። እንዴት ነው ይህ ሕዝብ ጠግቦ ሳይበላ በጦርነት እየታመሰ ከተማ እየፈረሰ እውን እግዚአብሔር በትር የለውም ማለት ነውን? የእግዚአብሔርን በትር ቻሉት ባለስልጣናት። እኔ እንግዲህ ስለ እግዚአብሔር በእውነት መሰክራለሁ። ዛሬ ለምን የታሰሩት ተፈቱ? ለምን ወደ ድርድር አንመጣም? እነዚህ ነገሮች ለዚህች ሀገር እልባት ነው ብለው ካሰባችሁት፣ አዎ ለእናንተ ልክ ነው። በእግዚአብሔር ዘንድ ግን አይደለም። ሰው ከእግዚአብሔር ሰላምን ይፈልጋል እንጂ ከሰው በሰው ድርድር ሰላም አይገኝም። እግዚአብሔር አገርን ካልጠበቀ ጠባቂ በከንቱ ይደክማል የሚለው። ሰው እኮ በገዢዎች ከመታመን ይልቅ በእግዚአብሔር መታመን ይበልጣል ነው የሚለው ቃለ እግዚአብሔር። ዛሬስ ምን እየተደረገ ነው? በገዢዎች መታመን፣ በዘር መታመን፣ እኔ፣ እኛ፣ እናንተ የምንልበት ዘመን ላይ አይደለንም። ወደድንም ጠላንም፣ ፈለግንም አልፈለግንም የትንሣኤ ዋዜማ ላይ ነን። እዛ ጋ የሚያዝኑ ሊደሰቱ፣ የተደሰቱ ሊያዝኑ፣ ክፉዎች ሊጠረጉ ያለበት ወቅት ላይ ብዙ ቁማር። እኔ አሁን እኔም እስቲ 7 ቀን ዘገየሁኝ። ጥር 7 ነው መልእክቱ የተላለፈልኝ። ስለ ቀስተ ዳመናው፣ ስለ ዝናቡ፣ ስለ ሁሉም ነገር ተነግሮኛል። ግን ዘገየሁኝ። ምን ለመጀመሪያ ጊዜ እንደ ዮናስ ስሜት ተሰማኝ።
ፍርሃት፣ እምቢተኝነት ተፈራረቁ። ግን እሱ እግዚአብሔር ነው። የስምዖንን ትንቢት ኢሳይያስ የጻፈውን በምሳሌነት በመልእክት ተነገረኝ። ኢሳይያስ 7 ከ14 እስከ 17፣ እናንተ የዳዊት ቤት ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለውን ምን ብሎ ይገልጸው እንደነበረ ቤተ ክህነት ሰዎች እስቲ ጻፉት። ምን ብሎ ነበረ? ሴት ልጅ ትጸንሳለች፣ ወንድ ልጅም ትወልዳለች። ለምን እንዴት ድንግል በድንግልና ትጸንሳለች ብሎ ይናገር? ከባድ የሚተላለፉ መልእክቶች አንዳንዴ ሲከብዱ መልእክተኛው ይፈራል፣ እንደ ዮናስ ይሸሻል። ግን እግዚአብሔር ከሸሸበት ይመልሰውና እንዲናገር ያደርገዋል። እንግዲህ ይህንን ያቀረብኩት ምንድን ነው? ይህን ለመዘግየቴ ምክንያት የላፕቶፕ የሞባይሉ እንዳለ ሆኖ ሞባይሉ እምቢ አለኝ፣ ላፕቶፕ ተቃጠለ። እነዚህ ነገሮች እንዳሉ ሆኖ የኔም ፍርሃት አብሮት የተደመረበት ነበረ። ይህቺ ሀገር ለምን ተነሱባት? ልብ በሉ። ተዋህዶን ለምን ማጥፋት አስፈልጋቸው? ለምን ከዳር እስከ ዳር ኃይል ታደርጋለች? ሰው እኮ ቤተ ክርስቲያን ጋር ሲሄድ እኮ መንፈስ ሲኖርበት ይጮሃል። ማንም እኮ እዛ ጋር የሚጸልይ የሚያጸልይ የለም። ገና ቤተ ክርስቲያኗ ሲገባ የሚንደፋደፍ ስንት ነው። ስንት ተአምራት የሚደረግባት ቤተ ክርስቲያን አለችን። ስንት ተአምራት። ይህንን ለቀባሪው አረዱ ሳይሆን ሄዶ ማየት ይቻላል። የማታምኑ የምታምኑ፣ የማታምኑ የራሳችሁ ነው፣ ራሳችሁ ተወጡት። መንግስት ማመን አላመነ ከእንግዲህ ወዲህ ምንም የሚፈይደው ነገር የለም። ማመን አለማመን ሌላ ጉዳይ ነው። ሰው በሕይወት አንዴ ይኖራል፣ ሁለቴ ሊኖር አይችልም። አንዴ ሲኖር ግን መልካም ነገር አድርጎ የእግዚአብሔርን መንግስት እንኳን መውረስ በመልካምነት ውስጥ ያለ ነው። ልብ በሉ። የአውሮፓ ሰዎች ክርስትና ጎድቶናል፣ ደስታን እንዳናገኝ እንቅፋት ሆኖብናል፣ እናጥፋው አሉ። የትኛውን ክርስትናውን ሊያጠፉት የተነሱት? ሆኖም ግን ከመካከላቸው አንዳንዶቹ ክርስትናን ከማጥፋት ይልቅ በስሙ ልንጠቀምበት እንችላለን ብለው ሲመክሩ፣ ደግሜ ነው የማቀርበው፣ ከሰው እንደገና መወለድ ለሚለው ለአዲስ አስተሳሰባቸው ክርስትናን እንዴት ሊጠቀሙበት እንደሚችሉ ሲያሰላስሉ ከመካከላቸው አንድ በጀርመን የካቶሊክ ገዳም ይኖር የነበረ ማርቲን ሉተር የሚባል ሰው ባለ 95 ነጥብ መግለጫ ይዞ ተነሳ። ተሐድሶ በተባለው እንቅስቃሴውም ሰው የሚድነው በማመን ብቻ እንጂ ለመዳን ግብር አያስፈልገውም የሚል ነባራዊ የክርስትና እምነትን የሚነቅፍ መግለጫ ይዞ ቀረበ። እምነት ያለ ምግባር፣ ምግባር ያለ እምነት ሞት ነው ይላል። ብቻ አይደለም፣ እዛ እምነት ውስጥ ብርን ማምለክም አለ። ማርቲን ሉተርና ተከታዮቹ ለራሳቸው ፕሮቴስታንት ወይም በቀጥታ ትርጉሙ አማጽያን የሚል ስም አወጡ። መጀመሪያ ጀርመኖች፣ ከዚያም የቀሩት የምዕራብ አውሮፓ ሰዎች ሰው የፈለገውን ነገር ቢያደርግ በኢየሱስ ክርስቶስ እስካመነ ድረስ ይድናል። ልብ በሉ። ማንም ጻድቅ የለም አንዲት ስንኳን ሲል እግዚአብሔር ጻድቁን ቢኮንነው የኮነነውን ቢያጸድቀው የሚጠይቀው የለም ይላል ቃሉ። ነገር ግን ወዴት እየሄዱ እንደሆነ የማርቲን ሉተር ተሐድሶ ደስታን እንድናሳድድ መንገድ ክፍት አደረገልን ብለው በማርቲን ሉተር ሐሳብ ተማረኩ። ክርስትና የሬነሰንስን መንገድ እንዲደግፍ የምናደርግበት ብልሃት ተገኘ ብለውም እጅግ ደስ አላቸው። እንዲያውም ክርስትና ማለት እኛ ነን አሉ። ባለሐመር ቀለሞች በመካከላቸው የበቀለው የሬነሰንስ ማዕበል ውጤት የሆነው ማርቲን ሉተር ተብሎ የሚጠራው ባለ ሐመሩ ቀለም መጽሐፍ ቅዱስን በስድስት ጥራት 66 መጽሐፍ አድርጎ አሳንሶና በሚመቸው ተርጉሞ የጠረዘላቸውን መጽሐፍ እያባዙ ምስክር ሊሆንባቸው ወንጌል በዓለም ይሰበካል ተብሎ በማቴዎስ 24:14 የተጻፈውን በዓለም ላይ እየዞሩ በመስበክ ብዙ ተከታዮችን አገኙ። በዚህ ማቀራረብ በመገዛት ክርስትናን ከአስተዳደር አስወግዱ እያሉ secularism የሚባለውን አስተዳደርና ሃይማኖት ለየቅል የሚለውን የሬነሰንስን እምነትን አስተዋወቁ፣ ሰበኩ። የደረሱባቸው የሐመር የቆዳ ቀለም የሌላቸውን ሰዎች ሁሉ በክርስትና እያሳበቡ ቅኝ ገዟቸው። ሀብታቸውን፣ ስብዕናቸውን ነጠቋቸው። መሬታቸውን ወረሷቸው። ማዕዳቸውን ሞጠሞጡ። በየደረሱበት ሁሉ በሰበብ አስባቡ ገደሏቸው። እንደ ሐመሮች ሱፍና ከረባት ያደርጉ ጀመር። ሴቶቹም እንደ ሐመሮች በገላቸው ማሴሰንና ለመዱበት። ባህላቸው እንደ ሐመሮች ሆነ። እንደ ሐመሮችም የቀረውን የመሬት ቅባትና ሀብት በድርሻቸው በስግብግብነት ወሰዱት። ወስደው እነሱ ሀብታሞች እንደው ልዕለ ኃያላን ብለው ራሳቸውን ሰየሙ። ልዕለ ኃያላን፣ የኃያሎች ኃያል፣ የጌቶች ጌታ፣ የነገስታት ንጉሥ እግዚአብሔር እያለ እነሱ እኛ የነገስታት ንጉሶች ነን፣ በዓለም ሕዝቦች ላይ እንፈርዳለን ብለው ቡድን መሰረቱ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ኢትዮጵያውያኖች በኢትዮጵያውያን ላይ እንዲነሱ ያደረጉት ዛሬ አይደለም። ልብ በሉ። ኦስማን ሳላ ሳቤ በ1925 ዓመተ ምህረት ተወልዶ በ1980 የሞተ የምጽዋ አካባቢ ሰው ነበር። በእስልምና ስሜት እና በተለይም ሴሪያና ኢራቅ በሚባሉ የእስላም ሀገሮች የገንዘብና የመሳሪያ እርዳታ በመታገዝ በኢትዮጵያ ውስጥ ብዙ መከፋፈልን፣ ሁከትና ጥፋትን የፈጸመ ሰው ነበረ። ዛሬ ግብፅ ያደረገችው ያለችው የተለየ ነገር አይደለም። ይችን ሀገር ለመበታተን በመጀመሪያች ሀገር በእግዚአብሔር ትቆጥራለች። የሚበትናት፣ የሚበታትናት፣ የሚፈታት፣ እንደፈለገ የሚያደርጋት ማንም የለም። ኃይለ እግዚአብሔር ቅጣቱ ከባድ ነው። በተነሱ ቁጥር ብዙ ነገር ያደርጋል። ስለዚህ የሰው የራሱን ፍላጎት ነው የሚያሳየው። ነገስታትም መንግስታትም ራሳቸው የሚያደርጉት ዓለምን በራሳቸው ቅኝት፣ በራሳቸው መንገድ፣ በራሳቸው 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 የሚያስገዷት ይመስላል። ግን አይደለም፣ አይደለም፣ አይደለም። እንግዲህ ብዙ ነገሮች አሉ። አሁን ዛሬ ላይ ስናወራ ብዙ ነገሮች ናቸው ያሉት። እንግዲህ ዘመናችንን ስናየው በሀገራችን ተለምዶ በማይታወቅ ሁኔታ የፖለቲካ ቁማር መጫወት ተጀምሯል። ይህ የፖለቲካ ቁማር ደግሞ ወደ እምነትም ጎራ እያለ ነው። ወደ እምነት ጎራ እያለ ነው። እረ የሚያንሸራትት መንገድ ሊጥለን ነው፣ እየተንሸራተትን ነው። የመውደቂያችን ሰዓት እየጠበቅን ነው። በዚህ ጊዜና በዚህ ሰዓት እንኳን ታላቅ ሰው ሰው ከሰው ይጣላል። ሰው እንዴት ከእግዚአብሔር ይጣላል? እንዴት ነው እግዚአብሔር የፈጠረውን ፍጥረት እንደ ፍጡር የማይታሰብበት ዘመን ላይ ያደረሱን? እንደምን ነው? እግዚአብሔር እኮ ለእኛ ለፈጠረው ፍጥረት ሲል ነው በመስቀል ላይ ተቸንክሮ እኛ እንድንድን፣ በሞቱ እኛ እንድንድን ያደረገው። ይህ የእግዚአብሔር የሚወደውን ሰው ደግሞ ቃየልና አቤልን ማስረዳት እንትን አይልም። እግዚአብሔር እኮ ለአንዱ አቤል ነው። ቃየል ቃየል ብሎ ያለው ወንድም ወዴት ነው ያለው እንጂ እነዚህ በመቶ ሺህ በምናምን የሚቆጠር ሕዝብ አይደለም። እግዚአብሔር ስለ አንድ ሰውም ግድ ይለዋል። ከዛ በኋላ እግዚአብሔር እንግዲህ የሚያደራርገውን ክንዋኔ እናየዋለን። ለዚህም ማስረጃ የሆነን ዘንድ እኔ ቀደም ብዬ መልእክት ተልኬ ነበረ፣ ብዘገይም የከተራ ለታ፣ የታቦት መግቢያው ለታ በአብዛኛውን የኢትዮጵያ ከተሞች የተደረገው የእግዚአብሔር ምልክት ለዚች ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቅነት ምንም ከዛ በላይ ማረጋገጫ። እስቲ ዝናቡ ቀጠለ ከዛ ወዲህ እንዴት ነው ልብ ማናስተውለው? ዝናቡ ቀጠለ ወይስ ዳመናው መጣ? በጥር ወር እስቲ ዝናብ የማይዘንብ ዘንቦባቸው የማያውቁበት የናዝሬት ከተማውን ዝናብ ዘንቦባታል። ሌሎችም ከተሞች ዝናብ ዘንበዋል። ዳመና ነበረ። ይሄ ምን ከምን መጣ? ኦርቶዶክስ አማኞች ተአምር ፈጠሩ ልንል ነው? አይደለም። በእነዚህ ሰዎች ጸሎት እግዚአብሔር ያሳየው ተአምር ነው። እንድንረዳ እንድናስተውል ነው። አሁንም እላለሁ፣ እውነት እላችኋለሁ፣ አሁንም እውነት እላችኋለሁ፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሲኦል ደጆች አይችሏትም። ማንም አያጠፋም። እኔ የሚገርመኝ የሰዎች ተስፋ መቁረጥ ነው። ሰው በእግዚአብሔር እንዴት ተስፋ ይቆርጣል? ማንም ሊያጠፋን አይችልም። ሊያጠፉ የሚመጡ ሁሉ ይጠፋሉ። ማንም ተነስቶ በዚህ ሕዝብ ላይ ቁማር የሚጫወት የለም። ልብ በሉ፣ ማስረጃ ነው የምሰጣችሁ። በታላቂቷ ባቢሎን የሚደርሰው አራት ትላልቅ ነገሮች ዓለምን ያስደነግጣታል። ወደፊት እዩት። በዚህ ሁኔታ ላይ ኢትዮጵያውያኖች ወደ ሀገራቸው ለመግባት የሚዋከቡበት ጊዜ በቅርብ ጊዜ ይከሰታል። ደጋግሜ እንደገለጽኩት ይህቺ ሀገረ ጽድቅ በፕሮቴስታንት አማኞችና በኦርቶዶክስ መካከል ላይ ጦርነት እንዲፈለግ፣ ጥላቻ እንዲፈጠር የሚፈልጉ ሰዎች ኦርቶዶክስን ማጥፋት አይፈልጉም። ለምን ፕሮቴስት አደረግ ካለልም የፕሮቴስታንትን አማኞች እምነት ሁል ጊዜ ነው። እግዚአብሔር ልባቸውን እንደ ቤተ መቅደስ ነው ያለው። ምርጫው ራሳቸው ነው። ግን ከራሳችሁ አልፋችሁ ልትነኩን አይገባም። የቤተ ክርስቲያኗን አጥር መንካት አይደለም መድረስና ማዋረድ ዋጋ ያስከፍላል። ምን ትፈራለህ ቢሉኝ የእግዚአብሔርን ቁጣና በትር ነው። ይህ ደግሞ በመጪው 2ና 3 ወር ውስጥ የእግዚአብሔር በትር ምን እንደሆነ የምናይበት ጊዜ ነው። በዚች ሀገር ብቻ አይደለም፣ በዓለም ላይ ይህ ህዝብ ከላይ ነግሬዋለሁ። ምን ብሏል? ልቡ ደንድኗል። ምን ብሏል? ልቡ ደንድኗል። በኢሳይያስ የተጻፈው አለ። ምንድነው? የዚህ ህዝብ ልቡ ምን ብሏል? ደንድኗል። ስለዚህ ለዚህ ህዝብ ደግሞ ምህረት የሚባለው ነገር ብዙ እንደሆነ ነው የምናየው። ብዙ ጊዜ ኢትዮጵያ ንጉሥ ክርስቶስ ነው ስል ኢትዮጵያን ሲነኩ የአውሮፓ ሰዎች ታወቁ። ቤተ ክርስቲያን ሲነኩ በኢትዮጵያ ያሉ ሰዎችም ይታወቃሉ። ለመታወቃቸው ደግሞ ምንም ማስረጃ አያስፈልግም። የሞተው የተመታው መስዋዕት ሆነ፣ በእግዚአብሔር ዘንድ ተቆጠረለት። ለአድራጊው ነው። ለአድራጊው ግን በጣም ነው። እንግዲህ ይህ ስንል እንግዲህ ምዕራባውያን ለምንድን ነው፣ የሐመር ህዝቦች ለምንድን ነው በዚች ሀገር ላይ የተነሱት? ምንም እንዲህ ነው እንደዛ ነው ብለን የምንለው ነገር የለም። እናያለን። ይህቺ ሀገረ ጽድቅ፣ አሁን ደግሜ፣ ይህቺ ሀገረ ጽድቅ፣ ይህቺ ሀገረ ጽድቅ በእግዚአብሔር የምትመራ የእግዚአብሔር ሀገር የማርያም የቅድስት ድንግል ማርያም የብስራት ሀገር ናት። ማነው ታዲያ የሚያፈርሳት? ማነው ታዲያ የሚወርሳት? ይህ ከንቱነት ነው፣ ከንቱነት ነው። መልእክቴ ውስጥ ለማስረጃ የተቀመጠው ቀስተ ደመና የአገሪቱን ሀብት ሕዝቦች የተስፋ ብርሃን ወደፊት እንደመኖሩ የሚያሳይ ከመሆኑም በላይ የእሳት ነበልባል የሆነ መልአክ አጥፊዎችን ሊጠርግ ወጥቷል። አሁንም እያሰመርኩ ነው። የእሳት ነበልባል የሆነ መልአክ አጥፊዎችን ሊጠርግ ወጥቷል። ይህ መልአክ በዚች ላይ ክፉን ሁሉ የሚጠርግ ሲሆን፣ ሁለተኛው መልአክ በደም የተጨማለቁትን በሙሉ ያስወግዳል። ሶስተኛው በደም የጨመለቁትን ቦታዎችን ያጸዳል። ታላቅ መብረቅ በተለያዩ ቦታዎች ይሆናል። ይህ ድርጊት ሲከናወን የተስቦ በሽታ በመላ ሀገሪቱና በዓለም ላይ በተለይ በምስራቅና በመካከለኛው አውሮፓ በታላቂቷ ምድር፣ ታላቂቷ የሚሏት ሰዎች ባለስልጣናት ስለሚከሰት የህዝቡን የፈራሁት ነገር ሲሶ ይጨርሳል፣ ሊጨርስ ነው። ተናግሬዋለሁ። በተቀሩትም እንደዚህ ይሆናል። ዓለም በጭንቀት ትዋጣለች። ዛሬ በብር የምትሮጡ፣ ብር ያከማቻችሁ፣ እኔኛ ያላችሁ መድረሻችሁ የት ይሆን? ሰዓቱ አልቋል፣ ጊዜውም ረፍዷል። እውነት እላችኋለሁ የክርስቶስ ቃል ይፈጸም ዘንድ ግድ ነው። የሰለሞን አይደለም። እኔ ትልቁ ኃጢአተኛ ነኝ። እውነት የእግዚአብሔርን ስም እንኳን ልጠራ የማይገባኝ ነው። ግን በእኔም በኃጢአተኛው አንደበት ይናገራል። ለእኔም ተናጋሪ አንደበት ለእናንተም ማስተዋል የታከለበት እዝነ ልቦና የሰጠ ቸሩ መድኃኔዓለም ክብር ምስጋና ይድረሰው በሰማይም በምድርም ለሱ። ክርስቶስ ጸሎት አስተምረን ብለው ሲሉት አባታችን ሆይ በሰማይ የምትኖር ነው ያለው። ታዲያ ስለምን አባታችን ሆይ በሰማይ የምትኖር ብለን ከመከራ አያድነንም? ከግፈኞችስ እንዴት አያስጥለንም? ግፈኞች እኮ ወይም በደለኞች እንደ ሰው ስጋ የለበሱ ሙትና ሟች ናቸው። እንግዲህ እዚህ ላይ ኢየሱስ ክርስቶስ መምህር ሆኖ በዚች ምድር በሚያስተምር ጊዜ በልዩ ልዩ ምሳሌዎች አስተምሯል። ለዚህም ዋነኛ አመልካች የነበሩት ቀደምት ስልጡን የነበሩት የማያ ሕዝቦች ተብለው የሚጠሩት ኢትዮጵያውያን በእግዚአብሔር በተሰጣቸው ጸጋ የዓለምን ዘመናት በሶስት ከፍለው ሲያስቀምጡት አሁን ላይ ሶስተኛው ዘመን ላይ እንደገባች የሚያመለክተውን የዘመን ማሳያ አስቀምጠው ነበር። እንግዲህ ዓለም ወዮ ትበል ግፈኞች። ኢትዮጵያ የምትባል ሀገር ከ15ኛው መቶ ጀምሮ ሲከናወንባት ብዙ ነገሮች ሲከናወኑባት ቆይተዋል። ለዚህ የዘመን ለውጥ ከመምጣቱ 3 አስርተ ዓመታት ስቃይዋ በርትቶ በጭንቅ ላይ የነበረችው ይህ የአዲሱ የማያ ዘመን እንዳይገባ ተፈልጎ ነበረ። ግን የእግዚአብሔር ቀን፣ የእግዚአብሔር ሰዓት፣ የእግዚአብሔር እንትን እንዳይገባ ማድረግ አይቻልም። እንግዲህ ተፈልጎ ነበር። ገዳማት፣ አድባራት ያሉ ስውራን አባቶች በጾም በጸሎትና በስግደት በመትጋታቸው እዚች ዘመን እዚች ዓመት ላይ ደርሰናል። እንግዲህ እግዚአብሔር ክብር ምስጋና ይድረሰው የዛሬ ሰው ስላለ። እግዚአብሔር ክብር ምስጋና ይድረሰው የዛሬ ሰው ስላለ።
እግዚአብሔር ክብር ምስጋናው የዛሬ ሰብሷል። እንግዲህ እግዚአብሔር ኢትዮጵያን ወደ ከፍታዋ ሊያወጣት ነው። ፖለቲከኞች ወይም መንግስትና ስልጣናት የዓለም ህዝቦች አይደሉም፣ በእግዚአብሔር ነው እያልኩ ያለሁት። ይቺ ሀገረ ጽድቅ ምድር በደም እንድትጨማለቅ ሲያደርጉ የክፋታቸው ጥግ ጥግ ደግሞ ትልቁ አማራ ተብለው የሚጠሩትን የማጥፋትን ሴራ እስካሁን ያከናውኑታል። ልብ በሉ፣ ፈረንጆች አምሃራ ነበር እያሉ ያሉት። ወያኔዎች መጡና አማራ አሉት። የተወሰነውን አማርኛ ተናጋሪ አካባቢ ለማጠቃለል ብለው፣ ግን ቁም ነገር እሱ አይደለም። አምሃራ ማለት አማኝን ኦርቶዶክስን ለማጥፋት ነበር የአመር ህዝቦች የተነሱት። አሁን ያንን አምሃራ የሚለውን አማራ በሚለው የወያኔ አካሄድና ጉዞ፣ አምሃራ የሚለውን የወያኔ አካሄድና ጉዞ ሌሎቹም ተቀብለው በእነሱ ትርክት እቺ ባንዲራ ምን አደረገች? ሶስት ቀለማት አላት። ከቀስተ ደመና ጋር አያይዞ አባቶቻችን ጠቢባን ስለሆኑ አደረጉ። ሶስት ኃይል አለው። ከስላሴነት ጋር ይያያዛል። ከሶስትነት ጋር አንድነት አለው። ብዙ ነገሮች አሉት ምስጢሩ። እኔ ዛሬ ስለ ምስጢሩ ብዘረዝር ይሄ ሰዓት ላይ በቃን ይችላል። ይህንን እንኳን መረዳት አልቻልንም። እንግዲህ ምልክት ታየ። ስለ ምልክቱ በሰማይ ላይ ሲታይ ምን ማለት ነው? ቀስተ ደመናን ኦርቶዶክሶች አወጡት ልንል ነው? ዝናብ ኦርቶዶክሶች አመጡት ልንል ነው? አይደለም። የታላቅነታችን መሳሪያ ነው። ክልሎች የየራሳቸው ባንዲራ አላቸው። እሱ ምርጫቸው ነው። በማንም ምንም ማንም ጣልቃ የሚገባ የለም። ግን የሀገሪቱ አርማ አፍሪካን ጠቅልሎ ዓለምን የሚያስገዛ ኃይል አለው። ወደድንም ጠላንም፣ ፈለግንም አልፈለግንም። እንግዲህ በዚች ሀገር ላይ ያልተደረገ ያልሆነ፣ በሕዝቦቿ ላይ ያልተደረገ ነገር ያልሆነ ነገር የለም። እንዲያው ይሄ ተደረገ፣ ያ ተደረገ፣ ይሄ ያልተደረገም ያ ተደረገ የምንልበት ዘመን ላይ አይደለንም። አሁን ላይ ታላቂቷ ባቢሎን የምትባለው ስትመታ ታናሽቷ ታላቂቷ ታናሽቷ፣ ልብ በሉ፣ ታላቂቷ ታናሽቷ ታላቂቷ የምትወጣበት ዘመን ነው። ክብር ለእግዚአብሔር በሰማይም በምድር ይሁን። እንግዲህ በእግዚአብሔር ዘንድ ኢምንት የምታክለው እምነት ኃይል ታደርጋለች፣ ታላላቅ ነገሮችን ታሳያለች። ይህ እንግዲህ ይሆን ዘንድ ግድ ነው። ወስብሐት ለእግዚአብሔር። ወለምን እንግዲህ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ክብር ለእግዚአብሔር ይሁን በሰማይም በምድር። እግዚአብሔር ከሚመጣ ቁጣና መቅሰፍት ወገኖችን ጠብቃቸው። አሚን አሚን። ተዋሕዶን ማንም ተነስቶ ክብሯን የሚንቅ የሚያንቋሽሽ ከእንግዲህ ወዲህ ሊኖር አይችልም። ክርስቶስ በደሙ የዋጃት የተዋሕዶ ቤተ ክርስቲያን የሲኦል ደጆች አይችሏትም። ደጋግሜ እላለሁ፣ እስከ ዛሬዋ ድረስ ከአሜሪካን ጋር ተዋግተናል። አሁንም እያሰመርኩባት ነው የምነግርህ። ከአሜሪካን ጋር ተዋግተናል። በአሜሪካን ላይ በታህሳስ ወር የደረሱትን ነገሮች፣ አሁንም የሚደርሱትን ነገሮች እዩ፣ መዝግቡ፣ አሳውቁ። ኃይል በእግዚአብሔር እናደርጋለን። ክብር ለእግዚአብሔር ይሁን። እነሱ በኢኮኖሚ፣ በፖለቲካ በመሳሰሉት ቁማር ይጫወታሉ። ቁማሩን አሸነፍን ብለዋል፣ ግን ቁማሩን አላሸነፉም። መንግስት የሄደበትም ርቀት የራሱ ምርጫ ነው። ሰዎች እኮ የራሳቸው ምርጫ አላቸው። መንግስትም የራሱ ምርጫና የራሱ ፖሊሲ አለው። እኔ እዛ ውስጥ አልገባም። እግዚአብሔር ስለሚያደርገው ነገር ግን እናገራለሁ፣ ግድ ይለኛል።
ባልናገር ሊደርስብኝ ከሚችለው ይልቅ ተናግሬ የሚደርስብኝ ነገር ቢመጣ ደስተኛ ነኝ። ግን አይሆንም። ማንም እግዚአብሔር በወረቡ ባስቀመጠው ላይ ማንም ምንም ማድረግ አይችልም። እንግዲህ እግዚአብሔር ክብር ምስጋና ይድረሰው። እግዚአብሔርን የሚል በልቡ ፍርሃት የለም፣ ሁለተኛ ሞት የለምና። ስለዚህ ሞት ምን እንደሚመስል አስገዳዮችን ገዳዮችን ያውቁታል። እንግዲህ ይህ ሁሉ የታየው የቀስተ ዳመናው ምልክት ለዛ ነው። ክብር ለእግዚአብሔር ይሁን። መንግስት ማይነካውን ነክቷል፣ ዋጋ ይከፍላል። በ2 ወር ወይም ሁሉንም ነገር ይለወጣል። ክፋትና ገንዘብ የኃጢአት ስር ነው። ታላቂቷ ባቢሎን ሁሉን አደርጋለሁ፣ ሰላምን አስከብራለሁ የምትለው ሰላሟ ይናወጣል። ክርስቶስ እኮ እኔ ሰላምን ለማምጣት አይደለም ብሎ ሲያስቀምጥ እሱን ያዘችን አሜሪካ እኔ ሰላም አስከብራለሁ፣ እኔ የዓለም ፖሊስ ነኝ፣ እኔ ልዕለ ኃያላን ነች። የኛ ልዕለ ኃያል እግዚአብሔር ነው። የጌቶች ጌታ፣ የነገስታት ንጉሥ፣ የገዢዎች ጌታ። ኢትዮጵያ ፈረንጆች ኢትዮጵያን ለማጥፋት የፈለጉት ኢትዮጵያውያንን ርዕዮተ ዓለም በማስታቀፍ ነው። አሁን ብዙ ኢትዮጵያውያን በተለይም ዘመናውያን የምዕራባውያን ትምህርት የቀመሷትን ኢትዮጵያውያን የለከፋቸው የሊበራል ርዕዮተ ዓለም ወደ ኢትዮጵያ ያስገቡት ነጮቹ ነንባዮች ናቸው። ለዛሬም ውጥንቅጥ ምክንያት የሆነው ያ ነው። ዘመናዊ የምዕራባውያን ትምህርት በተለይም ለኢትዮጵያውያን የአእምሮ ቅንነትም ወይም ለበጎ ስራ ትጋትን ወይም በጥበብ ማስተዋልን አትሰጥም። ቀደምት ስልጡንነታቸውን ለማጥፋት የተጠቀሙበት ቀደምት ስልጡንነታቸውን ለማጥፋት የተጠቀሙበት ድሃ፣ ኋላ ቀር በሚል የአእምሮ መካንነት በመጠቀም በራስ አስተያየት ጠቢብ ትሆናለህ በሚል ሽፋን እግዚአብሔርን መፍራት የጥበብ መጀመሪያ ነው የሚለውን ሕያው ቃል በመደለል ቃሉንም በማለዘብ ነው። ከእግዚአብሔር የተሰጣቸው የአእምሮ ጥበብና እውቀት ከኢትዮጵያውያን አእምሮ ለመፋቅ የተኬደበት 500 ዘመን ነው። ኢትዮጵያ ለምዕራባውያን የሩቅ ዓላማ ተገዢ እንዲሆኑ፣ በእነሱም እንዲዋረዱ፣ ክብርንም ለእነሱ እንዲሰጡ፣ ድካማቸውን እንዲወስዱ፣ እነዚህም በዘረጉት ወጥመድ በንዋይ አስረው ዜግነታቸውን እስከሚቀይሩ አድርሷቸዋል። ዘማዋዊው የምዕራባውያን ትምህርት ሊበራሊዝም ከግብረ ገብነት የበለጠ ዘመን አድርሶታል። የተፈለገው ጨዋታ ህዝቡን ተስፋ ማስቆረጥ ነው። ማኮላሸት ወይስ ማሞካሸት? ኢትዮጵያውያንና ትውልደ ኢትዮጵያውያን ራሳቸውን ዲያስፖራ ብለው ትዕቢት ውስጥ ከቷቸዋል። በዕለተ ልደት የተደረገው ድርጊት ቤተ ክርስቲያኗን መዳፈር ዋጋ ያስከፍላል። ይህ የተዋህዶ አማኙን ጥንካሬና ታላቅነት የሚያሳይ ነው። እኔ ዲያስፖራ የሚለው የቁልምጥና ስም ምን ማለት እንደሆነ ግራ ገብቶኛል። ኢትዮጵያውያንና ትውልደ ኢትዮጵያውያን ነው። በቃ አለቀ። ምን ማለት ነው? መንግስት የሄደበት ርቀት አንድ ስንዝር ይቅርና አንዲት ቅንጣት አታክልም። የእግዚአብሔር ቅጣት ሊጀምር ነው። ሰው እቀጣለሁ የሚለውን አድርጓል። ሰው እቀጣለሁ የሚለውን አድርጓል። የእግዚአብሔርን እንየው። ከእንግዲህ ስልጣነ መንበር ስልጣን ያስቀጥል እንደሆነ የሚያስከፍለው ዋጋ የማይተመን ነው። እስቲ መጪውን ጊዜ እንግዲህ ቻሉት ባለስልጣናት። አባቶቻችን ብዙ የሚያስተሳስረን ነገር በደማችን ከተዋል። ይህ ለፖለቲካ ቁማር መቀመሪያ አይደለም። ኢትዮጵያኖች የአሜሪካ ጥገኛ እንዲሆኑ ዘመናት ያስቆጠረ ታላቅ ስራ በመስራት ለዚህ ትውልድ እንዲተላለፍ ቢያደርጉትም ኢትዮጵያኖች የአሜሪካውያን፣ የአሜሪካ፣ የአውሮፓውያንና የምዕራቡ ዓለም ጥገኛ እንድትሆኑ መሪዎች የማድረጋቸው ሚስጥር በጣም ነው የሚያሳዝነው። ይቺ የእግዚአብሔር ሀገርና የማርያም ርስተ ጉልት የሆነችው ሀገረ ጽድቅ መሪዎቻቸው በተለይ አሁን ላይ በአሜሪካ ሀገር መንበርከካቸው ያሳዝናኛል። መሪዎች ታላቅ ስህተት ሲፈጽሙ ለመውደቅ ዘመናቸው አልቆ ዘመነ መንግስት ይሆናል። ለዚህም የሁሉም ነገር መጨረሻ ደርሷል። በኢትዮጵያ ላይ የዓለም ሀገራት ወይም ሀመር ህዝቦች መሰሪነታቸውንና እኩይ ተግባራቸውን የጀመሩት ከ15ኛው መቶ ክፍለ ዘመን በእስጢፋኖስ ልጆች አማካይነት ነው። እንግዲህ የሰው ልጅ በዚች ሀገር ከብሯል፣ ወደፊትም ይከብራል። ይህንን ሊያቆሙ የሚችል ምድራዊ ኃይል የለም። ክብር ለእግዚአብሔር ይሁን። አሜሪካን የነፍስ አባታችን የመሰለቻቸውና የተቀበሏት የሀገራቸውን የኢትዮጵያን ኃይል እግዚአብሔር መሆኑን መካድ ነው። አሜሪካ ገላጋይ አትሆንም፣ አርፋ አትቀመጥም። ስለዚህ ኢትዮጵያን ስትነካ የእግዚአብሔር በትርን ትቀምሳለች። ሽምግልና ለአሜሪካ፣ ስሞታ ለአሜሪካ፣ የጡት አባት አሜሪካ። ኧረ ኧረ ኢትዮጵያውያን፣ ኧረ ኢትዮጵያውያን፣ እዛ ስለተቀመጣችሁ መንግስተ ሰማያት ያላችሁ እንዳይመስላችሁ። ይህቺ ሀገር ናት ሀገራችሁ። መካድ ትችላላችሁ። ሰው እግዚአብሔርን መካድ ይችላል፣ ሀገሩን መካድ ይችላል። ምን ችግር አለ? ምርጫ ሰጥቶናል። እግዚአብሔር እኮ የነፃነት አምላክ ነው። ነፃነትን እኮ ለእኛ ሰጥቶናል። ሽምግልና በኢትዮጵያን ዘመናት ያስቆጠረ በመሆኑ ሽምግልና በሁሉም ስፍራና በደጀ ሰላም የሃይማኖት አባቶች ሲከናወን የሃይማኖት አባቶችን ጨምሮ ሽማግሌዎች ትልቅ ቦታና ተሰሚነት ነበራቸው። ይህ ክብሩን ጣጣ ያደረጉት የወያኔ ባለስልጣናት ዛሬ በአሜሪካ አማካይነት ድርድር በሚል ሽፋን መንግስት የውድቀቱን ውሳኔ አጽድቀዋል። እውነት የምላችሁ ዘመነ ሽረት ውስጥ ስለገባን ሽምግልና፣ ድርድር ወደ ዘመናዊነት ሳይንስ ስለተቀየረ ሽምግልና በልዕለ ኃያል ሀገሮች ኃይል በመተካቱ የሃይማኖት አባቶችና የሀገር ሽማግሌዎች ወዴት ሄዱ? ምን ዘመን ላይ ደርሰናል ነው? እንግዲህ ለዚህ ሁሉ ለእምነት መዳከም ኢትዮጵያን ማርክሲዝም ሌኒኒዝም ወደ ኢትዮጵያ ያስገቡት ምዕራባውያን እንደሆኑ ራሳቸው ምዕራባውያን በጽሁፍ አስፍረዋል። ያ ማርክሲዝም ሌኒኒዝም ሲገባ አፄ ኃይለ ሥላሴ መንግስትን ለመጣል ነበረ። የአፄ ኃይለ ሥላሴ መንግስት እንዲወግድ የፈለጉትም ምንም ሽፋን አድርገው ነው። ዲሞክራሲ እግዚአብሔርን መፍራት የጥበብ መጀመሪያ ነው ሲባል ሀገርን ለማቆም እግዚአብሔርን መፍራት የሚባለው ቀረና ዲሞክራሲ ሀገርን ለማሳደግ፣ ዲሞክራሲ ሀገርን ለመገንባት፣ ዲሞክራሲ ለድርድር። ኧረ ዲሞክራሲ፣ አይ ይህ ዲሞክራሲ የመጣበት ዋናው ምክንያት ተዋህዶን ከምሰዋውሷ ጀምሮ ለማፍረስ ነበረ። ኦርቶዶክስ ተዋህዶን ካፈረሱ የኢትዮጵያ መሰረት እንደሚናጋና የህልውና ገመዷ እንደሚበጠስ ያውቃሉ። ፈረንጆች ርዕዮተ ዓለማቸውን በኢትዮጵያ ያሰራጩት በብዙ መንገድ ነው። በትምህርት ቤት፣ በዩኒቨርሲቲዎች፣ በመጽሐፎች፣ በፊልሞች፣ የፕሮቴስታንት ሃይማኖት አይነቶችን በማብዛት በማሰራጨት እነሱ ባስቀመጡት መንገድና ፖሊሲዎችና በሌሎች መንገዶች ነው። ለእነዚህም እነ ዋለልኝ መኮንን፣ እነ የኢሳያስ አፈወርቂ፣ እነ መለስ ዜናዊ አይነተኛ ማሳያዎች ናቸው። እንግዲህ ይህ ሁሉ ዘመናዊ ትምህርት ምንድን ያልኩት? ይህ ሁሉ ዘመናዊ ትምህርት አባቶቻችንን ባቆዩልን ጥበብ የሚነካ አይደለም። የነሱ እንግዲህ ከእግዚአብሔር የተሰጣቸው ጸጋ ስለሆነ ይህችን ሀገር አኑሯታል። እስቲ አስተዋይ ቢገኝ ርዕዮተ ዓለም እውነት እላችኋለሁ፣ ዛሬ አሜሪካ ራሷን ታድን፣ በመጀመሪያ ራሷን ትዳኝ። መንግስት የመጨረሻውን ጥይት ተኩሷል። ለአሜሪካ መስገድ የፈጠረውና የሚፈጥረውን ነገር አብረን እንየው። ኢትዮጵያውያን፣ ኢትዮጵያና ፖለቲካ የተለያዩ ናቸው። አንድ መንግስት ለራሱ ህዝብ እንጂ ለሌላ መንግስት አይቆምም። የኢትዮጵያ መንግስት ለሌላ መንግስት ፍላጎት ነው የቆመው። ስልጣነ ዘመንን የሚወስነው እግዚአብሔር እንጂ ልዕለ ኃያላን ሀገሮች አይደሉም። እነሱ ገሌን አንስተው ተኩ አይደለም። እግዚአብሔር የፈቀደባት ሰዓት ስለሆነ እነሱ ምክንያቶች ናቸው። ስልጣነ ዘመንን የሚወስነው እግዚአብሔር ነው።
አውሮፓውያን ወይም ምዕራባውያን አይደሉም። የመንግስት ስራው በቀኝ አዙር እጅ፣ በአሜሪካውያን እጅ አዙር ቅኝ እንዲያሽከረክሩት ፈለጉ። እንግዲህ መንግስት ራሱን ጽዮንን እየነካኩ ይዳሉ ሲታወኩ በአሜሪካ የሆነው ወደፊት የሚሆነው የዚችን ሀገር ታላቅነት የሚያሳይ ነው። አሜሪካ ለሳምንታት ጥሪ ትበል በመጪው ወራት መሪዎቻችንን ታዩታላችሁ። እረ ሰው ሞኙ፣ ሰውነት አፈር ነው። እግዚአብሔርን መናቅ ብዙ ያስከፍላል። ድምፅ ብቻ ዓለምን ያጠፋል። ይህ ጊዜ በጾም በጸሎት በስግደት ሁሉም መትጋት ያለበት የ3 ወር ዘመን ነው። የትንሣኤ ዋዜማ ነውና የምድር ሕዝቦች ኢትዮጵያን በመንፈሳዊም በቁሳዊም በአካልም ተዋግተው አሸናፊ ሆነናል ብለው የደስታ መልእክት ልከዋል። እኛ እግዚአብሔር እንዴት እንደሚወጋ፣ እግዚአብሔር ጦረኛ ነው፣ በፊቱ ማንም አይቆምም። መላእክትን ልኮ ሊጠርጉ ወጥተዋል። እግዚአብሔር ያደረገው ለእኛ ታላቅም ምልክት እንዲሆን ቀስተ ደመና በብዙ ቦታዎች ታይተዋል። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ ላይ ቀርቤ ይህን መልእክት ሳስተላልፍ የእግዚአብሔር አምላክ ፍቃድ ሆኖ ነው። እንግዲህ አንድ እግዚአብሔር ከፈቀደ፣ ነገሮች ከተስተካከሉ በዚህ ቀን ባለ ነው። ብዙ ጊዜ እየዘገዩ አስጨርስ እንትን ብያለሁ። የሚቀጥለውን መልእክቴን በቅርብ ቀን ወይም በዚህ ወይም በሌላ ዩቲዩብ ቻናል እመጣለሁ። እንግዲህ ይህንን ስላዳመጣችሁ ክብረት ይስጥልኝ። መድኃኔዓለም ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ደቂቃና ሴኮንድ ያደረሰን፣ ለእኔም ተናጋሪ አንደበት ለእናንተም ማስተዋል የታከለበት እዝነ ልቦና ይሰጠን ቸሩ መድኃኔዓለም ክብር ምስጋና ይድረሰው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት፣ የቅድስት ድንግል ረድኤትና የቅድስት ድንግል ማርያም ረድኤትና ተራዳይነት፣ የቅዱሳን መላእክት፣ የሐዋርያት የሁሉ ረድኤትና ተራዳይነት።